ይስጥልኝ የተረት በቤታችን ቤተሰቦች፣ እንደምናላችሁ? ያሬድ ነኝ። ዛሬም እንግዲህ ለእናንተ ሶስት አዳዲስ ቃላት የምታውቁበትን ቆንጆና ምርጥ ተረት ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ደግሞ እንደተለመደው ተረቱን ካዳመጣችሁ በኋላ መልሳችሁ ያዳመጣችሁትን ለወላጆቻችሁ በመንገር የቋንቋ ክህሎታችሁን ማዳበር ነው። ውድ ወላጆች፣ እንግዲህ ይሄንኑ ትኩረት አድርጋችሁ ልጆቻችሁ ተረቱን ካዳመጡ በኋላ እንዲያወሩላችሁ በቂ ጊዜ ስጧቸው። አሁን በቀጥታ ወደ ተረቱ እናልፋለን። ልጆች፣ ተረቱን ከመጀመራችን በፊት እነዚህን ሶስት ቃላቶች አብረን እንበል። ዝግጁ ናችሁ? በጣም ጥሩ። ንቃት፣ ንቃት፣ ንቃት። በጣም ጥሩ። አለመቀበል፣ አለመቀበል፣ አለመቀበል። በጣም ጥሩ። ደህንነት፣ ደህንነት፣ ደህንነት። በጣም ጥሩ። እንግዲህ እነዚህ ሶስት ቃላት እንዳትረሱ፣ ተረቱን በምታወሩበትም ጊዜ እንዳትረሱ። አሁን በቀጥታ ወደ ተረቱ እናምራ። ቤቲ የተባለች የ7 ዓመት ልጅ ከእናቷ ጋር ትኖር ነበር። እናቷ ሁልጊዜ ምክር ትመክራታለች። ቤቲ፣ ሰዎች ጥሩዎች ናቸው፣ ነገር ግን ሁሉም ሰዎች ጥሩዎች አይደሉም። ስለዚህ ከማታውቂው ሰው መጠንቀቅ አለብሽ፣ ጥንቃቄ ማድረግ አለብሽ። ከማታውቂው ሰው ምንም አይነት ስጦታዎችን መቀበል የለብሽም እያለች ሁልጊዜ ትመክራታለች። አንድ ቀን ቤቲ ከእናቷ ጋር ሆነው በአካባቢያቸው ወደሚገኝ መናፈሻ ፓርክ ለመዝናናት፣ ለመናፈስ፣ ለመጫወት ወደዚያው አመሩ። እዚያ እንደደረሱ ግቢ ውስጥ የተለያዩ ሕፃናት ከወላጆቻቸው ጋር ይጨዋወታሉ፣ ይሯሯጣሉ፣ ሸርተቴ፣ ሽክርክሬ፣ ዥዋዥዌ ሁሉንም ይጫወታሉ። እነሱም አረፍ ብለው እያለ የእናቷ ስልክ ይጠራል። የዚህ ጊዜ እናትየው ስልኳን አንስታ ማናገር ትጀምራለች። ስልኳን በምታወራበት ጊዜ ቤቲ ደግሞ ኳሷን ይዛ እዛው መጫወት ትጀምራለች ማለት ነው። ወዲያና ወዲህ ወዲያና ወዲህ እያለች ግቢ ውስጥ እየተሯሯጠች ስትጫወት ኳሷ እየተንከባለለች ወደ ጥግ ትሄዳለች እና ወደ አጥሩ ጥግ ወዳለ ወደ ዛፎቹ አካባቢ ኳሷ ሲሄድ ተከትላ ትሄዳለች። የዚህ ጊዜ ዛፎቹ ጋር ስትደርስ አንድ ሰው ካፖርት ለብሶ መነጽር አድርጎ ዛፎቹ ስር ተደብቆ ቆሟል። የዚህ ጊዜ ቤቲ በጣም ትደነግጣለች። ሰውየውም እንዳትሸሸው እንዳትርቀው፣ ኦ ቆንጆ ልጅ፣ ስምሽ ማን ነው ይላታል። እሷም እንደፈራች ቤቲ እባላለሁ ትለዋለች። ኦ በጣም ቆንጆ ስም ነው ያለሽ፣ ጥሩ ስም፣ ደስ የሚል ስም ቤቲ። ይኸውልሽ እዚህ ውስጥ የሚያማምሩ ከረሜላዎችና አሻንጉሊት ይዣለሁ። ነይና ወደ እኔ ቀረብ ብለሽ የፈለግሽውን ያህል መውሰድ ትችያለሽ ይልና የለበሰውን ካፖርት ገለጥ አድርጎ በውስጡ ደብቆ የያዛቸውን ከረሜላዎችና አሻንጉሊት ያሳያታል። ቤቲም የዚህን ጊዜ በጣም ትጓጓና ለመቀበል ብላ ትጠጋዋለች። እሱም በድጋሚ አይዞሽ ነይና ጠጋ ብለሽ የፈለግሽውን ያህል መውሰድ ትችያለሽ፣ ችግር የለም ውሰጂ የፈለግሽውን ይላታል። ቤቲም በጣም ስለጓጓች ጠጋ ብላ ለመውሰድ እጇን ከዘረጋች በኋላ አንድ ነገር ትዝ አላት። ከማታውቂው ሰው ምንም አይነት ስጦታ እንዳትቀበይ የሚለው የእናቷ ምክር ትዝ አላት። የዚህ ጊዜ ቤቲ አልፈልግም አልፈልግም እያለች መጮህ ጀመረች። ሰውየውም አካባቢውን አየት አየት አደረገና ማንም አለመኖሩን በማረጋገጥ አይዞሽ አይዞሽ ቤቲ፣ ለአንቺ እኮ ነው የምሰጥሽ፣ ምንም ችግር የለም። ይኸውልሽ እዛ ጋር ያለው መኪናዬ ይታይሻል። እዛ ውስጥ ደግሞ ለአንቺ የሚሆኑ ብዙ ስጦታዎች አሉ። አብረን ሄደን ልሰጥሽ እችላለሁ አላት።
ቤቲ የዚህን ጊዜ አልፈልግም፣ አልፈልግም፣ እኔ አንተን አላውቅህም፣ አልፈልግም፣ ምንም ስጦታ አልፈልግም እያለች ፊቷን አዞረችና እማዬ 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 እያለች እየሮጠች ወደ እናቷ ሄደች። የዚህ ጊዜ እናትየዋ ደንግጣ ምን ሆንሽብኝ ቤቲ ምንድን ነው ስትላት፣ እዛ ጋር ዛፎቹ ጋር አንድ ሰውዬ ተደብቆ ቆሞ ነይ ከረሜላ ልስጥሽ፣ ነይ አሻንጉሊት ልስጥሽ ሲለኝ አልፈልግም አላውቅህም ብዬው እየሮጥኩ ወደ አንቺ መጣሁ አለች። ከዛ እናትየው የታለ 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 ብላ ስትፈልግ ሰውየው አጣችው። በዛፎቹ መሀል ተደበቀ ማለት ነው። የዚህ ጊዜ ወዲያው እንትኖቹ የግቢው ጠባቂዎች እየተሯሯጡ መጡ። የትኛው ነው? ምን አይነት ነው? ጥቁር ካፖርት ለብሷል፣ ጥቁር መነጽር አድርጓል አለቻት። ከዛ እናትየው ያዙት ያዙት እያለች መጮህ ጀመረች። ከዛ ጥበቃዎቹ በዛ በዚህ በዛፎቹ መሀል እየተሯሯጡ ሰውየውን ያዙት። ቤቲን በጣም አደነቋት። አንቺ ዛሬ በጣም ብልህና ብልጥ ልጅ በመሆንሽ ከዚህ ሰው አምልጠሻል አሏት። የዚህ ጊዜ እናትየውም ደስ አላት። ቤትዬ በጣም በጣም ጎበዝ ልጅ በመሆንሽ ኮርቼብሻለሁ። የመከርኩሽ ምክር ሰራ ማለት ነው። አየሽ አይደለ ከማታውቂው ሰው ምንም አይነት ስጦታ አትቀበይ ያልኩሽ ለዚህ ጊዜ ነበር። አየሽ እንዲህ አይነት ሰዎች መጥፎች ናቸው። አንቺን ወስደው ምን እንደሚያደርጉ የተለያየ ነገር ችግር ላይ ይጥሉሻል። እና ዛሬ በእውነት በጣም አኩርተሽኛል። ስለዚህ ስጦታ ይኖርሻል አለችና ቆንጅዬ አሻንጉሊት ገዝታ ለቤቲ ሰጠቻት። ተረቴን መልሱ፣ አፌን በዳቦ አብሱ። አሁን ቅድም ያልናቸውን ሶስት ቃላቶች አስታውሱ። የመጀመሪያው ምንድን ነው? ንቃት። በጣም ጥሩ። ንቃት ስንል እንግዲህ ንቃት አካባቢያችንን በንቃት መከታተል፣ ቤታችንም ውስጥ ማንኛውም ደጅም ስንሆን፣ መንገድ ስናቋርጥም፣ ምንም ነገር ስናደርግ አካባቢያችንን በንቃት መከታተል ያስፈልጋል። በንቃት የምንከታተል ከሆነ ራሳችንን ከአደጋ መጠበቅ እንችላለን ማለት ነው። ሁለተኛው ምንድን ነው? አለመቀበል። ጎበዞች፣ አለመቀበል እንግዲህ ከማናውቀው ሰዎች ምንም አይነት ስጦታን አለመቀበል ነው። ሰዎች ሊያታልሉን ይችላሉ። ማናውቃቸው ብቻ ሳይሆን አንዳንድ ጊዜ የምናውቃቸውም ሰዎች እኛን ለመጉዳት ሆን ብለው ስራዬ ብለው ማለት ነው የሆነ ነገር በመስጠት ጣፋጭ ነገሮችን፣ ከረሜላዎችን፣ ስጦታዎችን በመስጠት እኛን ችግር ላይ ሊጥሉን ይችላሉ እና ከማናውቃቸው ሰዎች በተለይ ማለት ነው ምንም አይነት ስጦታዎችን አለመቀበል፣ እምቢ ማለት። ሶስተኛው ምንድን ነው? ደህንነት። ጎበዞች፣ ደህንነት ስንል እንግዲህ ቅድሚያ ለራሳችን ደህንነት ማሰብ ያስፈልገናል። የራሳችንን ደህንነት መጠበቅ ይገባናል ማለት ነው። በምንጫወትበት ጊዜ፣ በማንኛውም ጊዜ ራሳችን ላይ አደጋ እንዳይደርስብን ደህንነታችን የተጠበቀ መሆኑን ማረጋገጥ ያስፈልጋል ማለት ነው። ልጆች፣ አሁን ተራው የእናንተ ነው። ተረቱን ለወላጆቻችሁ የምትነግሩበት ሰዓት ነው። ውድ ወላጆች፣ ተራው አሁን የእናንተ ነው። ልጆቹ ተረቱን አዳምጠዋል። አሁን ተረቱን ሊነግሯችሁ ስለሆነ በቂ ጊዜ ስጧቸውና አዳምጧቸው። ተረቱን በሚነግሯችሁ ጊዜ ቢሳሳቱ፣ ቃላት ቢጠፋባቸው፣ መግለጽ ቢከብዳቸው፣ በሌላ ቋንቋ ቢቀላቅሉ ፈጽሞ አታቋርጧቸው። ዋናው ነገር የቋንቋ ክህሎታቸውን ለማዳበር መሞከራቸው ነው እና እሺ ከዚያስ ምን ሆነ እያላችሁ በማበረታታት የቋንቋ ክህሎታቸውን አብረን እናሳድግ እያልኩኝ ዛሬ የነበረን ተረት ይህንን ይመስላል። በቀጣይ ደግሞ በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ቻው ቻው።